ኒቆዲሞስ።
አምላካችን ክርስቶስ ይህንን የታመመውን ሰው ያገኘው በዮሐንስ ወንጌል ላይ ያለው ማለት ነው፣ በመጠመቂያ ስፍራ ነበር ያገኘው የነበረው። በማርቆስ ወንጌል ምዕራፍ 2 ላይ የምናገኘው መጻጉዕ ደግሞ አምላካችን ክርስቶስ ያገኘው ቤት ነው፣ በቤት ውስጥ ነው ያገኘው። እና ታሪኩም በራሱ ደግሞ ልዩነት እንዳለው ማወቅ ያስፈልጋል። አንድ አይነት አድርገው የሚያስቡ ሰዎች ሊኖሩ ይችላሉ። ግን ቅዱስ ዮሐንስም የሚተርከው፣ ሌሎቹም ሶስት ወንጌላውያን ደግሞ የሚተርኩት፣ ሁለቱም የሚናገሩት ስለተለያዩ ስለ ሁለት ህመምተኞች ነው። ህመማቸው ይመሳሰላል። ሁለቱም የአልጋ ቁራኛዎች ነበሩ። ነገር ግን ደግሞ የተለያዩ ምኖች ናቸው፣ ሰዎች ናቸው። አንዳንድ ጊዜ ፈውስ፣ ተአምር በሶስት አይነት ምክንያት ሊፈጸም ይችላል። ስለዚህ ተአምሩን ለራሳቸው ህይወት ማቅለያነት ሐዋርያቱ አልተጠቀሙትም ነው፣ ገንዘብ አልሰበሰቡበትም። ስለዚህ በተአምር ገንዘብ አይሰበሰብም። ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አረፈዳችሁ? እንደምን ቆያችሁ? አሜን። በምሕረትና በቸርነቱ የጠበቀን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ አስቀድሞ መርሃ ግብር መሪው እንደተናገረው የዛሬው ርዕሳችን ምንድን ነው? መጻጉዕና አራቱ ሰዎች በሚል እግዚአብሔር በፈቀደልን ለሚቀጥሉት ጊዜያትም በተከታታይ የምንማር ይሆናል። መጻጉዕ የሚለውን በኢዮብ ቀይሮት ነበር ወንድማችን። በእርግጥ ኢዮብ ታማሚም ስለሆነ ያስኬዳል። ግን ያው ኢዮብ ደግሞ ልክ እንደዚህ መጻጉዕ አራት ሰዎች የሉትም አይደል? እሱ ብቻ ነው የሚለየውና እግዚአብሔር አምላካችን በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃድ ይሆንልን። ታሪኩን የምናገኘው በማርቆስ ወንጌል ምዕራፍ 2 ቁጥር 1 ጀምሮ እስከ 12 ስናነብ ታሪኩ በግልጽ ተቀምጦ እናገኛለን። የታሪኩን ነገር በማየት ወይም ደግሞ ታሪኩን አንብቤላችሁ ቀጥታ ወደ ትምህርታችን እንገባለን። በማርቆስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ እንዲህ ይላል። ከጥቂት ቀን በኋላ ወደ ቅፍርናሆም ገብቶ በቤት እንደሆነ ተሰማ። በደጅ ያለው ስፍራም እስኪጠባቸው ድረስ ብዙ ሰዎች ተሰበሰቡ። ቃሉንም ይነግራቸው ነበር። አራት ሰዎችም የተሸከሙትን ሽባ አመጡለት። ስለ ሕዝቡም ብዛት ወደ እርሱ ማቅረብ ቢያቅታቸው እርሱ ያለበትን የቤቱን ጣሪያ አነሱ። ነድለውም ሽባው የተኛበትን አልጋ አወረዱ። ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ ኃጢአትህ ተሰረየችልህ አለው። ከጻፎችም አንዳንዶች በዚያ ተቀምጠው ነበር። በልባቸውም ይህ ሰው ስለምን እንደዚህ ያለ ስድብ ይናገራል? ከአንዱ ከእግዚአብሔር በቀር ኃጢአት ሊያስተሰርይ ማን ይችላል? ብለው አሰቡ። ወዲያውም ኢየሱስ በልባቸው እንዲህ እንዳሰቡ በመንፈስ ቅዱስ አውቆ እንዲህ አላቸው፣ በልባችሁ ይህንን ስለምን ታስባላችሁ? ሽባውን ኃጢአት ተሰረየችልህ ከማለት ወይስ ተነስ አልጋንም ተሸከምና ሂድ ከማለት ማናቸው ይቀላል? ነገር ግን የሰው ልጅ በምድር ያለ ኃጢአትን ሊያስተሰርይ ስልጣን እንዳለው እንድታውቁ ሽባውን አንተ እልሃለሁ ተነስ፣ አልጋህን ተሸከምና ወደ ቤትህ ሂድ አለው። ተነስቶም ወዲያው አልጋውን ተሸክሞ በሁሉ ፊት ወጣ። ስለዚህም ሰዎች ሁሉ ተገረሙና እንዲህ ያለ ከቶ አላየንም ብለው እግዚአብሔርን አከበሩ ይላል። ስለ ቃሉ አምላካችን ስም የተመሰገነ ይሁን። እንግዲህ በዚህ ክፍል አምላካችን ክርስቶስ ከፈጸማቸው ተአምራት መካከል አንደኛው የሆነውን ይህንን ታሞ የነበረውን መሄድ የማይችለውን በአልጋ ላይ የቀረውን ሽባውን ሰው አምላካችን ክርስቶስ እንደተረተረው እንደፈወሰው ነው ወንጌላዊ የሚጽፍልን። በእርግጥ አምላካችን ክርስቶስ ይህንን መጻጉዕ እንደፈወሰ በዚህ ወንጌል ላይ ብቻ አይደለም የተቀመጠው። ከዚህ ወንጌል ጋር የሚመሳሰለው የ Synoptic Gospels የሚባሉት በሉቃስ ወንጌልም ላይ በማቴዎስ ወንጌልም ላይ እንደዚሁ ተቀምጦ እናገኛለን። በሉቃስ ወንጌል ምዕራፍ 5 ላይ፣ በማቴዎስ ወንጌል ደግሞ ምዕራፍ 9 ላይ ይህ ታሪክ ሲተረክ እናገኛለን። በእነዚህ ወንጌላት ላይ ስናነብ ታሪኩ አጥሮና ረዝሞ ከመተረኩ ውጪ የታሪኩ ጭብጥና ራሱ ታሪኩ ግን ተመሳሳይ ነው። የማቴዎስ ወንጌልና የማርቆስ ወንጌል ላይ ግን የምናገኘው የተወሰነ ልዩነት አለ። ልዩነቱ ገና የታሪኩን ሲጀምር አምላካችን ክርስቶስ ቅዱስ ማርቆስ ወደ ቅፍርናሆም እንደመጣ ነው የሚናገረው። ቅዱስ ማቴዎስ ደግሞ ወደ ገዛ ከተማው መጣ ይላል። ወደ ምን መጣ? ወደ ገዛ ከተማ፣ ወደ ራሱ ከተማ እንደመጣ ይናገራልና ሁለቱ ይጋጫሉ ብለው የሚጠይቁ ሰዎች አሉ። ቅፍርናሆምና የገዛ ከተማ የተባለው እነ ቅዱስ ጄሮም እንደተረጎሙት እኛም እንደዚሁ እንደምንረዳው ናዝሬትን ነው። ናዝሬት አምላካችን ክርስቶስ ያደገበት አገሩ ስለሆነ የገዛ ምኑ ነው? ከተማው ነውና ወደ ናዝሬት እንደመጣ ቅዱስ ማቴዎስ ሲናገር እናገኘዋለን። ይህንን በተመለከተ ቅዱስ ዮሐንስ አፈወርቅ ምን ይለናል?
አምላካችን ክርስቶስ የተወለደው በቤተልሔም ነው። ስለዚህ በመወለድ ቤተልሔም የገዛ ምኑ ነው? ከተማው ነው። ከዚያ በኋላ ያደገው ደግሞ በገሊላ የት? ናዝሬት ነው። ስለዚህ በማደግ ደግሞ ናዝሬት የገዛ ምኑ ነው? የገሊላ ናዝሬት የገዛ ከተማው ነው። ከዚያ በኋላ ደግሞ አገልግሎቱን ከጀመረ በኋላ አምላካችን ክርስቶስ ከይሁዳ ወደ ገሊላ ሲመጣ ያድር የነበረው በቅፍርናሆም ነበር። በምንድን ነው የሚያድረው? በቅፍርናሆም ነበር ያድር የነበረውና አሁንም ድረስ ኢየሩሳሌም ሄዳችሁ ስትጎበኙ ወደ ናዝሬት ከሄዳችሁ በኋላ ቅፍርናሆም ትጎበኛለች እና ስትጎበኙ የቅፍርናሆም መግቢያ ላይ የምትመለከቷት ያስቀመጧት አንድ statue አለች፣ ሐውልት አለች እና አግድም የሆነ ወንበር ላይ አንድ የተኛ ሰው ሐውልት ቀርጸዋል። ከላይ ምን ብለው ጽፈውበታል? Homeless Jesus ወይም ደግሞ ቤት አልባው ኢየሱስ ብለው ጽፈውበት እናገኛለን። እና አምላካችን ክርስቶስ ወደዚያ ከተማ ገብቶ ምን ያደርግ ነበር? በቅፍርናሆም ያድር ይተኛ ነበር እና የገዛ ከተማው የተባለ ማደሪያው ስለሆነ ነው። እየሰማችሁ ነው። ምን ስለሆነ ነው? ማደሪያው ስለሆነ የገዛ ከተማው ተብሏል። ሁለተኛ ደግሞ ቅፍርናሆም የምትገኘው በገሊላ ውስጥ ነው። በምን ውስጥ ትገኛለች? እንደውም የገሊላ ዋና ከተማም ሳትሆን አትቀርም አንዳንድ ጸሐፊዎች እንደሚናገሩት። ስለዚህ የገሊላ ዋና ከተማ ስለሆነች ዞሮ ዞሮ ናዝሬት ገሊላ የምትባለው ሀገር እዚያ ውስጥ ከተማዋ እዛ ውስጥ ስለምትገኝ ከዚህ የተነሳ ወደ ገዛ ከተማው ብሎ ቅዱስ ማቴዎስ የተናገረው በዚህ ምክንያት ነውና አምላካችን ክርስቶስ ወደዚያች ከተማ ገብቶ የፈጸመውን ታላቅ ተአምር ሶስቱም ወንጌላውያን ጽፈውልናል። ከነዚህ ከሶስቱ ወንጌላውያን የቅዱስ ማርቆስን ይዘን ነው ከዚህ በኋላ ትምህርታችንን የምንቀጥለው። ምክንያቱም አንደኛ ቅዱስ ማርቆስ የሚጽፍላቸው ለሮማውያን ሹማምንት ነውና እነዚህ አህዛብ ናቸው። ከዚህ የተነሳ ወንጌሉን ሲጽፍ እንደ ሌሎች ወንጌላውያን የክርስቶስን የዘር ሐረግ ሲዘረዝር አናገኘውም። ለምሳሌ ቅዱስ ማቴዎስ ወንጌሉን ሲጀምር በምንድን ነው የሚጀምረው? በዘር ሐረግ አምላካችን ክርስቶስ ስለመጣባቸው በእስራኤል ስለሚገኙት የዘር ሐረጎች እየዘረዘረ እያነሳ ነው የሚጽፈው። ሌላውን ቅዱስ ሉቃስም እንደዚሁ አምላካችን ክርስቶስ ስለመወለዱ አንስቶ ይጀምራል። ቅዱስ ማርቆስ ግን ስለ ክርስቶስ መጽሐፍ የሚጀምረው የእግዚአብሔር ልጅ የኢየሱስ ክርስቶስ ምን ወንጌል ብሎ ይጀምርና ከዚያ በኋላ አምላካችን ክርስቶስ ከዮሐንስ ዘንድ ሄዶ እንደተጠመቀ የቅዱስ ዮሐንስን ምስክርነት ነው የሚያነሳው። ከጥምቀቱ ነው የሚጀምረው። ከዚያ በኋላ ያለውን ደግሞ አተራረኩን ብትመለከቱት በቅዱስ ማርቆስ ወንጌል አብዛኛውን ቦታ የሚሸፍነው አምላካችን ክርስቶስ ያደረጋቸው ተአምራቶች ናቸው። ምንድናቸው? ተአምራቱ ናቸው የሚበዙት። ለምን ከተባለ ለሮማውያን ስለሆነ የሚጽፈው ሁለት ዓላማ ነው ያለው። አንደኛ የእግዚአብሔር ልጅነቱን፣ ሁለተኛ ደግሞ በፍጥረታት ሁሉ ላይ ገዢ የሆነ በባህሪው አምላክ እንደሆነ የንጉስ ልጅ እሱ ራሱ ምን ንጉስ እንደሆነ ማሳየት ስለነበር በጣም ተአምራቱን በደንብ አድርጎ አብዝቶ ሲጽፍ እናገኛለን። እንደውም በእያንዳንዱ ምዕራፍ ላይ አንድ ተአምር ቢያንስ አይጠፋም። ስንት ተአምር? እና የማርቆስ ወንጌል እንደውም ተአምረ ኢየሱስ ቢባል ራሱ ምንም የሚያንሰው መጽሐፍ አይደለም በእውነቱና ብዙ ተአምራቶች ያሉበት መጽሐፍ ነው። እሱም ብቻም አይደለም። ቅዱስ ማርቆስም ሕይወቱን ስናጠና በእሱ ሕይወት ውስጥም አባቱ ወደ ክርስትና እምነት የመጣው በተአምር እንደሆነ የታሪክ ጸሐፊዎች ይናገራሉ። በተለይ ይህንን የግብጽ ቤተክርስቲያን ፓትርያርክ የነበሩት ብፁዕ አቡነ ሺኖዳ በደንብ ሲተርኩት እናገኛለን። እና አባቱ አርስጣቡሎስ ይባላል። አርስጣቡሎስ ቀድሞ አህዛብ የነበረ ሰው ነው እና በኋላ ግን ወደ ክርስትና የመጣበትን መንገድ ሲተርኩልን ምን ይላሉ? አርስጣቡሎስ ከልጁ ከማርቆስ ጋር በመንገድ ሲሄዱ ሳለ በጫካ አንድ አንበሳ አጋጠማቸው እና ይህ አንበሳ ሊተናኮላቸው እንደሆነ ሲያውቅ አርስጣቡሎስ የማርቆስ አባት ልጅየውን ለማዳን ብሎ አንተ ሩጥ፣ እኔ በቃ በዚሁ ቀራለሁ አለው እና ልጅየው ማርቆስ በዚያ ጊዜ ስለ አምላካችን ስለ ክርስቶስ የሚያውቅ የተረዳ ክርስቲያን ስለነበረ አይ እኔም መሮጥ አንተም በዚህ አንበሳ መበላት የለብህም፣ ባይሆን ኢየሱስ ክርስቶስ የሚባል የክርስቲያኖች አምላክ አለ እኔ የማምነው፣ እሱን ካመንከው ከዚህ መከራ ሊያድነን ይችላል አለው። ከዚህ መከራ ካዳነንማ ምን አረጋለሁ? አምናለሁ አለ አርስጣቡሎስ። ከዚያ በኋላ ቅዱስ ማርቆስ በዚህ አንበሳ ፊት ሲያማትብ አንበሳው ለሁለት ተሰንጥቆ እንደ ሞተ ይነገራልና የቅዱስ ማርቆስ አንበሳ፣ ቅዱስ ማርቆስ ራሱ በምንድን ነው የሚመሰለው? በአንበሳ ይመሰላል። የቅዱስ ማርቆስ አንበሳ በራሱ አንደኛው ይህንን depict እንደሚያደርግ ይህን እንደሚያሳይ የታሪክ ጸሐፊዎች ይናገራሉና ሕይወቱ ውስጥም በእንዲህ ያለ መንገድ አባቱ በተአምር እንደተመለሰ ታሪኩን ስናነብ እንረዳለን። ከዚያ ውጭ ደግሞ ከሐዲስ ኪዳን ወንጌላት ውስጥ ከአራቱ ወንጌላት በመጀመሪያ የተጻፈው የማን ወንጌል ነው?
የቅዱስ ማርቆስ ወንጌል ነው። በነገራችን ላይ ከአራቱ ወንጌላት የመጀመሪያው የአዲስ ኪዳን ጽሑፍ የቅዱስ ጳውሎስ መልእክት ነው። ለተሰሎንቄ ክርስቲያኖች የጻፈላቸው መልእክት ነው። የመጀመሪያው ከሐዲስ ኪዳን ጽሑፎች ደግሞ የመጀመሪያው ወንጌል የማርቆስ ወንጌል ነው። ስለዚህ ከወንጌላት የመጀመሪያው ወንጌል፣ ከተአምራት ደግሞ ብዙ የክርስቶስ ተአምር ምን የሚያደርጉበት የተጻፉበት ይህንን ወንጌል መነሻ አድርገን እንማራለን። አምላካችን እግዚአብሔር እንዲያስተምረን እንዲመክረን ቅዱስ ፈቃድ ይሁንልን። አሁን ከምናነሳው ታሪክ ጋር ተመሳሳይ የሆነ ሌላ ታሪክ በዮሐንስ ወንጌል ምዕራፍ 5 ላይ ተጽፎ እናገኛለን እና በዮሐንስ ወንጌል ምዕራፍ 5 ላይ 38 ዓመት ሙሉ የታመመና በአልጋ የተኛ አንድ በሽተኛ ሰው እንደነበር ቅዱስ ዮሐንስ ጽፎልናል አይደል? እና ስንመለከተው ታሪኩ ተመሳሳይ ይመስላል። ነገር ግን ሁለቱ በሌሎቹ ወንጌላት ማለት በማርቆስ፣ በማቴዎስና በሉቃስ የተጻፉትና በዮሐንስ ወንጌል ላይ የተጻፈው የበሽተኞቹ ታሪክ ሁለቱ የተለያዩ ሰዎችና ታሪኩም በራሱ ደግሞ ልዩነት እንዳለው ማወቅ ያስፈልጋል። አንድ አይነት አድርገው የሚያስቡ ሰዎች ሊኖሩ ይችላሉ። ግን ቅዱስ ዮሐንስም የሚተርከው ሌሎቹም ሶስት ወንጌላውያን ደግሞ የሚተርኩት ሁለቱም የሚናገሩት ስለተለያዩ ስለ ሁለት ህመምተኞች ነው። ህመማቸው ይመሳሰላል። ሁለቱም የአልጋ ቁራኛዎች ነበሩ። ነገር ግን ደግሞ የተለያዩ ምኖች ናቸው፣ ሰዎች ናቸው። በዮሐንስ ወንጌል ምዕራፍ 5 ላይ የምናገኘውን ሰው አምላካችን ክርስቶስ ያገኘው ይህንም ራሱ ህመምተኛው ይኖር የነበረበት ስፍራ ኢየሩሳሌም ነው። በሌሎች ወንጌላት ላይ ለምሳሌ በማርቆስ ወንጌል ምዕራፍ 2 ላይ አሁን እኛ የምናነሳው ደግሞ ታማሚ የነበረው በቅፍርናሆም ነው። በገሊላ በቅፍርናሆም ነበር ይገኝ የነበረው። አምላካችን ክርስቶስ ይህንን የታመመውን ሰው ያገኘው በዮሐንስ ወንጌል ላይ ያለው ማለት ነው በመጠመቂያ ስፍራ ነበር ያገኘው የነበረው። በማርቆስ ወንጌል ምዕራፍ 2 ላይ የምናገኘው መጻጉዕ ደግሞ አምላካችን ክርስቶስ ያገኘው ቤት ነው። በቤት ውስጥ ነው ያገኘው። በምን ውስጥ? አዎ፣ ቤት ውስጥ አምላካችን ክርስቶስ እያስተማረ በጣሪያ ቀደው ነው አይደል ያስገቡት። ስለዚህ በቤት ውስጥ ነበር ያገኘው የነበረው። አምላካችን ክርስቶስ በዮሐንስ ወንጌል ምዕራፍ 5 ላይ የተጻፈውን በሽተኛ በተመለከተ የፈወሰው ወደ እርሱ መጥቶ ነው፣ ወደ መጻጉዕ መጥቶ እሱ በመጠመቂያ ስፍራ 38 ዓመት ሙሉ ድህነትን ተስፋ እያደረገ መፈወስን ተስፋ እያደረገ ይጠብቅ ነበር። አምላካችን ክርስቶስ ያ ሰው ወዳለበት ሊጠመቅበት ተዘጋጅቶ ወደሚጠብቅበት ቦታ ሄዶ ፈውሶታል። በማርቆስ ወንጌል ምዕራፍ 2 ላይ ግን ስናነብ አምላካችን ክርስቶስ ሳይሆን ወደ በሽተኛው የመጣው በሽተኛው ወደ አምላካችን ወደ ክርስቶስ እንደመጣ አራት ሰዎች ይዘውት እንደመጡ ነው ታሪኩ የሚናገረው። በዮሐንስ ወንጌል ምዕራፍ 5 ላይ ስናነብ አምላካችን ክርስቶስ ያን መጻጉዕ የፈወሰው በዕለተ ሰንበት ነበር። በምን ነበር? እንደውም ከተፈወሰ በኋላ አይሁድ ክርስቶስን ከተቃወሙባቸው ነጥቦች ውስጥ አንደኛው በሰንበት እንዴት አልጋህን ተሸክመ ሂድ ትለዋለህ ብለው ነበር። በማርቆስ ወንጌል ምዕራፍ 2 ላይ ግን አምላካችን ክርስቶስ ይህንን በሽተኛ የፈወሰው በሰንበት ሳይሆን በአዘቦት ቀን ነው፣ ከሰንበት ውጪ ባለ ቀን ማለት ነው። የሚገርማችሁ ግን በሰንበት ስለፈወሰ አምላካችን ክርስቶስ ያንን በሽተኛ ስለፈወሰው በሰንበት የተፈወሰውን ሰው በተመለከተ ከማድነቅ ይልቅ እንዴት አልጋውን ተሸከም ትለዋለህ በምን በሰንበት ብለው ከሰውት ነበር፣ ጠይቀው አጉረምርመው ነበር። በዚህ በማርቆስ ወንጌል ላይ ደግሞ ከሰንበት ውጪ ሲፈውስ ደግሞ እንደገና አንተ እንዴት ነው እግዚአብሔር ብቻ ማድረግ የሚችለውን ኃጢአትን የመፍታት ኃጢአትን ይቅር የማለቱን ስልጣን ኃጢአትን ይቅር ብያለሁ ብለህ የምትናገረው እንዴት እንደዚህ ትላለህ ብለው ደግሞ መልሰው ሲያጉረመርሙበት እናገኛለን። ሌላው በዮሐንስ ወንጌል ምዕራፍ 5 ላይ የነበረው መጻጉዕ ወይም ታማሚ ሰው ያልነበረው ሰው ነው እና አምላካችን ክርስቶስም ወደ እርሱ ቀርቦ ልትድን ትወዳለህ ወይ ሲለው ጌታ ሆይ ምን የለኝም ምን የለኝም ጌታ ሆይ ሰው የለኝም በማለት ሰው እንዳልነበረው የሚረዳው የሚደግፈው አጋዥ እንዳልነበረው ሲናገር እናገኛለን። በማርቆስ ወንጌል ምዕራፍ 2 ላይ ያለው ግን መጻጉዕ በአልጋ ላይ የተኛው የነበረው በሽተኛ ግን ሰዎች ነበሩት አልነበሩት? ሰዎች ነበሩት እና አራት ሰዎች ይህንን ድዊ ይዘው እንደመጡና ወደ አምላካችን ክርስቶስ እንዳቀረቡት ተጽፎ እናገኛለን ነው። ስለዚህ ሁለቱም የተለያዩ ታሪኮች ናቸው። በጣም የሚያስገርመው ነገር አምላካችን ክርስቶስ የታመመን በአልጋ ላይ ተኝቶ የነበረን ሽባ እንደተረተረ ለማሳየት እነዚህ ወንጌላውያን ይህንን ታሪክ ጽፈውታል። ታሪክ እንደው አምላካችን ክርስቶስ እንዲህ አይነትን ሰውም እንደፈወሰ ለማሳየት ብቻ ከሆነ ይህን ታሪክ ያነሱት አንዱ ይበቃ ነበር አልነበረም? አንዱ ይበቃ ነበርና በአራቱም ወንጌላት የሁለት ሰዎች ታሪክ፣ ሶስቱ ወንጌላት የአንድ ሰውን ታሪክ እንደገና ቅዱስ ዮሐንስ ደግሞ የሌላውን ሰው ታሪክ መጻፉ ለምንድን ነው ከተባለ እግዚአብሔር በዚህ ታሪክ ውስጥ ሊያስተላልፍልን የፈለገው በጣም ብዙ ቁም ነገሮች አሉ። የሁለቱም ሰዎች ታሪክ ለእኛ የሚያስተምሩን በጣም ቁም ነገሮች አላቸውና ከዚህ ቁም ነገር የተነሳ የሁለቱም ሰዎች ታሪክ በወንጌላት ላይ ምን አድርገዋል?
ተቀምጠው እናገኛለን። እነዚህም በትምህርታችን ውስጥ የምንመለከተው ይሆናል። ለዛሬ ግን ይህ እንግዲህ አምላካችን ክርስቶስ ከፈጸማቸው ተአምራት መካከል አንደኛው ስለሆነ በጥቂቱ እንደ መግቢያ ለዛሬ ትምህርታችን ተአምር ምን ማለት ነው የሚለውን ስለ ተአምር አጠቃላይ ጭብጦችን ለማንሳት እንሞክራለን። እንግዲህ ስለ ተአምር ስናነሳ መጀመሪያ ተአምር ምን ማለት ነው ከሚለው ነው የምንጀምረውና ተአምር ምን ማለት ነው? እስቲ በመጽሐፍ ቅዱስ ላይ ተአምር የሚለው ቃል ሌላ ተለዋጭ ቃላቶች አሉት። ለምሳሌ ድንቅ ተብሎ ተጽፎ እናገኛለን። ድንቅም የተአምር ምትክ ነው አይደል? ነው አይደለም? ድንቅ የሚለው ተአምርን ሊወክል ይችላል። ምልክትም ደግሞ ልክ እንደዚሁ። ስለዚህ ተአምር የሚለው ቃል ድንቅም ምልክትም ተብሎ ተጽፎ ታገኙታላችሁ። አንዳንዴም ደግሞ ተአምር ድንቅና ምልክት ተብሎ ደግሞ በአንድ ላይ ተቀምጠው ደግሞ ሲነገሩ ታገኛላችሁና ተአምር ማለት ምን ማለት ነው ከተባለ ተአምር ማለት ባለማወቃችን ምክንያት የምንደነቅበት ያልተለመደ ክስተት ማለት ነው። ባለማወቃችን ምክንያት የምንደነቅበት፣ ባለማወቃችን ምክንያት። ስለዚህ አንድ ነገር ተአምር ነው የሚባለው ከኛ እውቀት ውጪ ሲሆን ነው። ሁለተኛ ደግሞ ያስደንቃል። ምን ያደርጋል? ያስደንቃል። ከኛ እውቀት ውጪ ካልሆነ እና ካላስደነቀ ያ ነገር ምን ሊሆን አይችልም? ተአምር ሊሆን አይችልም። ተአምር ሊሆን አይችልም። እና ተአምር ከኛ እውቀት ውጪ መሆን አለበት። እንደገና ደግሞ ሊያስደንቀን ይገባል። ለምሳሌ አንድ ኩላሊቱ fail ያደረገ ሰው፣ ኩላሊቱ መስራት ያቆመ ሰው በታወቀ የሕክምና process በንቅለ ተከላ ሕክምና ማለት ነው፣ የእርሱ ኩላሊት የታመመው ኩላሊት ወጥቶ የሌላ ሰው ኩላሊት አዲስ ኩላሊት ተተክቶለት ጤናው ቢመለስ ይህ ተአምር ነው አይደል? ነው አይደለም? ተአምር ነው? ተአምር ነው አይደለም? እየሰማችሁ ነው? ኩላሊቱ fail ያደረገ ሰው ከዚያም በንቅለ ተከላ ሕክምና የሌላ ሰው ኩላሊት ገብቶለት፣ የጤናማ ሰው ኩላሊት ገብቶለት ጤናው ቢመለስለት ቢድን ይሄ ተአምር ነው አይደለም? ተአምር አይደለም። ምክንያቱም የሚታወቅ የሕክምና process ተከትሎ ነው እንዲህ የሆነው። ከዚያ ውጪ ሰዋዊ ማብራሪያም አለው። እንዴት ይህ ሰው ጤናው ሊመለስለት ቻለ ከተባለ መጀመሪያ የተጎዳው ኩላሊት በሕክምና ከሱ በቀዶ ሕክምና ከሱ እንዲወጣ ተደረገ። ከዚያ በኋላ የሌላ የእርሱ ሰውነት ውስጥ ገብቶ ሊሰራ የሚችል ኩላሊት ደግሞ ተፈለገና ያንን ሐኪሞች አስገቡለት። ከዚያ በኋላ ጤናው ተመለሰ ብለን ዘርዝረን ልንናገር እንችላለን። ስለዚህ ሰዋዊ ማብራሪያ አለው። ተአምር ነው አይደለም? ተአምር አይደለም። ግን አንድ ኩላሊቱ fail እንዳደረገ በሕክምና 100% የተረጋገጠ ሰው በጠበል ወይም በጸሎት ከዚያ በሽታው ቢድን ያለምንም የሕክምና process ማለት ነው። በጠበል ወይም በጸሎት ከዚያ በሽታው ቢድን ይሄ ተአምር ነው አይደለም? ሊብራራ ይችላል። ሰዋዊ ማብራሪያም የለውም። ስለዚህ ተአምር ተብሎ ይነገራል እና ተአምር ሁል ጊዜ ከኛ ሕሊና ውጪ መሆን አለበት እና እኛ የማንረዳው ልናብራራው የማንችለው ነገር ግን ደግሞ የምንደነቅበት አይነት ክስተት መሆን ይጠበቅበታል ማለት ነው። እግዚአብሔር ተአምረኛ ነው። እግዚአብሔር ተአምር አድራጊ ነው አይደለም? አዎ፣ እግዚአብሔር ተአምር አድራጊ ነው። ዘገብረ ዐቢየ ወመንክረ ባሕቲቱ እግዚአብሔር፣ ብቻውን ታላላቅና ድንቅ የሆኑ ነገሮችን ያደረገ እግዚአብሔር። ስለዚህ እግዚአብሔር ብቻውን ታላላቅና ድንቅ ነገሮችን ያደረገ ተአምረኛ የሆነ አምላክ ነው። ስለዚህ እግዚአብሔር ተአምረኛ ነው። እግዚአብሔር ተአምረኛ ነው ተብሎ ሲነገር ግን የእግዚአብሔር ተአምረኛነት ለማን ነው? ለእኛ ነው እንጂ ለእርሱ አይደለም። ለእግዚአብሔር ተአምር የሚለው concept ይሰራል አይሰራም? ለእግዚአብሔር ተአምር የሚለው concept እኮ አይሰራም። ለምን መሰላችሁ? እግዚአብሔር በተፈጥሮ ሕግ ሊታጠር ይችላል? ይችላል አይችልም? እግዚአብሔር የማያውቀው ነገር አለ? ስለዚህ እግዚአብሔር የማያውቀው ነገር ስለሌለ፣ እግዚአብሔር በተፈጥሮ ሕግ ሊታጠር ስለማይችል በእግዚአብሔር ዘንድ ተአምር የሚባል ነገር የለም። ተአምር ተአምርነቱ ለማን ብቻ ነው? የእውቀት ተከፍሎ ላለብን፣ የአቅም ውስንነት ላለብን ለእኛ ብቻ ነው። ስለዚህ እግዚአብሔር ተአምረኛ፣ እሱ ግን ሁሉን ስለሚችል በሱ ዘንድ ተአምር የሚባል ነገር እንደሌለ ማወቅ ያስፈልጋልና ይህን እግዚአብሔር ተአምር አድራጊው አምላክ ለሰዎች ደግሞ እንደየጸጋቸው እንደየአቅማቸው ደግሞ ተአምር የሚሰሩበትን ደግሞ ኃይል አቅም ይሰጣቸዋል ነው። ስለዚህ እግዚአብሔር በባህሪው ተአምርን ድንቅን የሚያደርግ አምላክ ነው። ለሰዎች ደግሞ እግዚአብሔር ተአምር ማድረግን በምን ይሰጣል? በምን ይሰጣቸዋል? በጸጋ ይሰጣቸዋል። በጸጋ ማለት በስጦታ ማለት ነው። ስለዚህ ከሰዎች ወገን ከእግዚአብሔር በተቀበሉት ጸጋ ታላላቅ ተአምራቶችን ያደረጉ ብዙ ቅዱሳን አባቶቻችን አሉ። ከኦሪት መጽሐፍቶች ስናነብ የምናገኛቸው በጣም ብዙ ቅዱሳን አሉ። ሙሴ ማንሳት እንችላለን። ሙሴ ወደ ፈርዖን ከተላከ በኋላ እግዚአብሔር እንደላከው እንደ ምልክት እንዲሆነው ብዙ ተአምራቶችን እንዲያደርግ ጸጋውን ሰጥቶ አልሰጠውም?
ሰጠው። እግዚአብሔር ጸጋውን ሰጠው። ስለዚህ ሙሴ ከእግዚአብሔር ለመላኩ በፈርዖን ፊት በጣም ብዙ ተአምራቶችን ሲያደርግ ትመለከታላችሁ። ስለዚህ ሙሴ ተአምራትን ያደርግ ነበረ። በሐዲስ ኪዳን ደግሞ ሐዋርያቱን ማንሳት እንችላለን። በሐዲስ ኪዳን ሐዋርያቱን ማንሳት እንችላለን። ሐዋርያቱም አምላካችን ክርስቶስ ለሐዋርያነት ሲሾማቸው በዚሁ በወንጌል ላይ እንደተቀመጠልን ለሐዋርያነት ሲሾማቸው የሐዋርያነት አገልግሎታቸውን የደገፈው በተአምር ነው። ስለዚህ ተአምር የማድረግ ጸጋንም አብሮ ምን አድርጓቸዋል? ሰጥቷቸዋልና ሐዋርያቱ በጣም ብዙ ተአምራቶችን ያደርጉ ነበር። በሐዋርያት ሥራ ምዕራፍ 15 ላይ ስታነቡ እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ በልብሳቸው ጨርቅ በአካላቸው ጥላ በጣም ብዙ የታመሙ ሰዎችንና የሞቱ ሰዎችን ያስነሱ ይፈውሱ እንደነበር ተጽፎ እናገኛለን። ስለዚህ እግዚአብሔር ለእነዚህ ቅዱሳን ተአምር የማድረግ ጸጋ ምን አድርጓቸዋል? ሰጥቷቸዋል። ሰው ብቻውን ምንም አይነት ተአምር ሊያደርግ አይችልም። በነገራችን ላይ ብቻችንን እንዲህ ያለ የተአምር ሙቀት የለንም። ለዚያ ነው ቅዱስ ባስልዮስ ብቻውን የሆነውን ሰው በብረት ይመስለዋል። በምን ይመስለዋል? እግዚአብሔርን ደግሞ በእሳት ይመስለዋል። እግዚአብሔር በእሳት እንደሚመስል በብዙ ቦታ ተጠቅሶ እናገኛለን። በሐዲስ ኪዳን በቅዱስ ጳውሎስ መልእክት ላይ በዕብራውያን መልእክቱ ላይ በእውነት አምላካችን የሚባላ የሚያጠፋ ምንድን ነው? እሳት ነው ይላል። ስለዚህ እግዚአብሔር እሳት ተብሏል። አባ ሕርያቆስም በቅዳሴው ላይ እሳት በላዕለ አማጽያን፣ ለሚያምፁ ስሙን ለሚክዱ ምን የሚያደርግ የሚባላ እሳት፣ እሳት ማህየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዱ፣ ፈቃዱን ለሚያደርጉ ልቡናቸውን ላቀኑ ደግሞ ምን የሚያደርግ የሚያድን እሳት ነው በማለት እግዚአብሔር በእሳት እንደሚመስል ይናገራል። ስለዚህ እግዚአብሔርን ቅዱስ ባስልዮስ በምን መሰለው? በእሳት መሰለው። እኛን ደግሞ በምን? በብረት። አንድ ብረት ከእሳት ጋር ሳይገናኝ በፊት ይቀዘቅዛል ወይስ ይሞቃል? ይቀዘቅዛል። እሳቱ ደግሞ ምን ያደርጋል? ይሞቃል። ብረቱን ከእሳቱ ጋር ስናገናኘው ግን ይቀዘቅዝ የነበረው ብረት ወይም በባህሪው ቅዝቃዜ ይስማማው የነበረው ብረት ከእሳቱ ጋር ስለተገናኘ ምን ማድረግ ይጀምራል? መሞቅ መጋል ይጀምራል። የተዋሰው ከማን ነው ሙቀቱን? ከእሳቱ ነው የወሰደው። መሞቅና መጋል ብቻ እንዳይመስላችሁ። በጣም ደግሞ እሳቱ ጋር ያለው ቅርበት እየጨመረ ሲመጣ ከእሳቱ ጋር ሲቆይ ደግሞ ጭራሽ ብረቱ መልኩ ወደ ምን እየመጣ ወደ እሳቱ እየተጠጋ ወደ እሳቱ እየመሰለ ይመጣል። እሳት በእሳት የተመሰለ እግዚአብሔር ነው። በዚያ ብረት የተመሰለ ደግሞ እኛ ነን። እኛ ከእግዚአብሔር ውጪ ቆሪራን ነን። ምንድነን? ቆሪራን ማለት ቀዝቃዞች ነን። የቅድስና ሙቀት የለንም፣ የተአምር ሙቀት የለንም። ስለዚህ እኛ ብቻችንን ያለ እግዚአብሔር ምንም ልናደርግ አንችልም። ይህንን እኮ ራሱ አምላካችን ክርስቶስ በዮሐንስ ወንጌል ምዕራፍ 15 ላይ ያለ እኔ ምንም ልታደርጉ አትችሉም በማለት ሰው ያለ እግዚአብሔር ምንም እንደሆነ ነግሮናል። ስለዚህ ያ ብረት ከእሳቱ ጋር ካልተገናኘ ቀዝቃዛ እንደሆነ እኛም ከእግዚአብሔር ጋር ካልተገናኘን በራሳችን ምንም አይነት የቅድስና ሙቀት የለንም፣ ተአምር የማድረግም ጸጋ በእኛ ውስጥ የለም። ከእግዚአብሔር ጋር ግን ስንገናኝ ልክ ብረቱ ከእሳቱ ጋር ሲገናኝ መሞቅ፣ ማቃጠል ከዚያም እሳቱን ወደ መምሰል እንደሚመጣ እኛም ከእግዚአብሔር ጋር ስንገናኝ ያኔ የቅድስና ሙቀት በእኛ ይኖራል። ከማን ወስደን? በጸጋ ከእግዚአብሔር ቅድስና እንወስዳለን። እሱም ብቻም አይደለም፣ ከቅድስናው ጋር ደግሞ ተያይዞ አብሮ ምን የመስራት ተአምር የመስራት ድንቅ ነገሮችን የማድረግንም ጸጋ እግዚአብሔር ይሰጠናል። ስለዚህ ከሰዎች ወገን እግዚአብሔር መርጧቸው ተአምር የሚያደርጉ በጣም ብዙ ቅዱሳን አሉ። ስለዚህ ሰዎች ተአምር ያደርጋሉ ለማለት ነው። ሰዎች ተአምር ያደርጋሉ ስንል ግን በተለይ በዚህ ዘመን በጣም ከሚያሳስቱን ነገሮች መካከል አንደኛው ስለሆነ ነው። ቅዱሳን አባቶቻችን ተአምር ያደርጋሉ ስንል ተአምር ማድረግ የቅድስና ብቸኛ ምልክት ነው ማለት ግን አይደለም። አንድ ሰው ተአምር አደረገ ማለት ቅዱስ ነው ማለት አይደለም። ቅዱሳን አባቶቻችን ቅድስናቸውን በተአምር ሊገልጡ እግዚአብሔር በተአምር እንዲገለጥ ፈቃዱ ሊሆን ይችላል የነሱ ቅድስና። ነገር ግን ተአምር ያደረገ ሁሉ ደግሞ ምን አይደለም ቅዱስ አለመሆኑን በደንብ አድርጎ ማወቅና መረዳት ያስፈልጋል። ይህን በተመለከተ በወንጌል ላይ በማቴዎስ ወንጌል ምዕራፍ 7 ላይ ስናነብ ከቁጥር 21 ጀምሮ እስከ 23 ድረስ ብታነቡት አምላካችን ክርስቶስ በዳግም ምጽአት ጊዜ ስላለው ፍርዱ ሲናገር ነው ይህንን ያነሳው። ምን ይላል? በዚያ ጊዜ አንዳንዶች ደግሞ ምን ይላሉ? ብዙዎች ጌታ ሆይ በስምህ እኮ አጋንንት ምን አድርገን ነበር? አውጥተን ነበረ እና ተአምራቶችንም አድርገን ነበር እያሉ ስላደረጓቸው ነገሮች ሁሉ እየዘረዘሩ ለአምላካችን ለክርስቶስ ይነግሩታል። እርሱ ግን ይመልስላችኋል። ምን አላችሁ? አላውቃችሁም፣ አላውቃችሁም ይላቸዋል። ስለዚህ ያያችሁ ተአምር አድርጎ አላውቅህም መባል አለ የለም?
አለ በትክክል። ስለዚህ ተአምር ማድረግ የቅድስና ምልክት አይደለም፣ ብቸኛ የቅድስና ምልክት ሊሆን አይችልም። እግዚአብሔር የአንዳንዱን ቅዱሳን ተአምር በማድረግ ክብራቸው እንዲገለጥ ሊያደርግ ይችላል። ነገር ግን ደግሞ አንድ ሰው ተአምር ስላደረገ ብቻ ደግሞ ምን አይደለም፣ ቅዱስ አይደለም። እና ይሄ በመጽሐፍትም ተቀምጧል። በመጽሐፈ መነኮሳትም ላይ እኮ ተአምር የሚያደርጉትን አጋንንት የሚያወጡትን በፈሊጥ ተባህቶ እንደያዙ አድርገህ አታስባቸው ይላል። እና ይህ ሰውዬ እንዲህ አጋንንትን የሚያስለፈልፍ ከሆነ፣ እንደዚህ አይነት ተአምራቶችን የሚያደርግ ከሆነማ ቤቱ ከሰው ተሰውሮ ይሰግዳል፣ እየሰማችሁ ነው፣ ይጸልያል፣ ይወድቃል፣ ይነሳል ብለህ አታስብ፣ እንደዛ እንዳታስብ ይላል። እና አንዳንድ ጊዜ እኮ ክፉ ስራ ከሰራን፣ በተለይ ደግሞ በጣም ከባድ የሆኑ ኃጢአቶች አሉ። ለምሳሌ በሰው ላይ የሚቆጣ ሰው ካየ ይላል መጽሐፈ መነኮሳት፣ እየሰማችሁ ነው። በማን ላይ የሚቆጣ? በሰው ላይ የሚቆጣ ሰው ካየ ሙት ቢያስነሳ እንኳን ቅዱስ ነው ብለህ አትመነው ይላል። ምን ቢያደርግ? ሙት ቢያስነሳ፣ በሰው ምን የሚያደርግ ከሆነ? የሚቆጣ ከሆነ። ስለዚህ በጣም ብዙ በደሎች አሉብን አያችሁ። እና ሰውን ተአምር ስላደረገ ብቻ እንደ ቅዱስ መቁጠር መጽሐፋዊ ትምህርት እንዳልሆነ ሁላችንም ማሰብ ይጠበቅብናል። አንዳንድ ጊዜ ፈውስ፣ ተአምር በሶስት አይነት ምክንያት ሊፈጸም ይችላል። ይህን የሚነግረን ዮሐንስ ካዚያን የተባለው ሊቅ ነውና ይህ ሊቅ ምን ይላል? በሶስት አይነት መንገድ ተአምር ወይም ፈውስ ሊፈጸም ይችላል። በሶስት አይነት ምክንያት ማለት ነው። እንግዲህ ተአምሩ ፈውስ ቢሆን ነው። ፈውስ ቢሆን በሶስት አይነት ምክንያት ሊፈጸም ይችላል። የመጀመሪያው ምክንያት አገልግሎቱን ከሚፈጽመው ሰው ብቃት የተነሳ፣ ለምሳሌ ያን አገልግሎት የሚፈጽመው ማለት የሚጸልየው የሚያጠምቀው ካህን ብቃት ላይ ካለ ከዚያ ሰው ብቃት የተነሳ የእግዚአብሔር ጸጋ ይገለጣል። ስለዚህ ያ የሚጠመቀው ወይም ደግሞ ጸሎት የሚደረግለት ታማሚ ሊፈወስ ይችላል ነው። የመጀመሪያው አገልግሎቱን ከሚፈጽመው ሰው ብቃት የተነሳ ነው። ሁለተኛው ደግሞ ፈውሱን ከሚሻው ሰው እምነት የተነሳ፣ ፈውሱን ከሚሻው ሰው እምነት የተነሳ ወይም ደግሞ ከሚያሳምሙት ሰዎች እምነት የተነሳ። እየሰማችሁ ነው። ሁለተኛው ነው። አንደኛ ከአጥማቂው ወይም ደግሞ ያን አገልግሎት ከሚፈጽመው ሰው የተነሳ አልን፣ ብቃት አልን። ሁለተኛው ደግሞ ፈውሱን ከሚሻው ህመምተኛ እምነት የተነሳ ወይም ደግሞ ከሚያሳምሙት ሰዎች እምነት የተነሳ የሚጠመቀው ወይም ጸሎት የሚደረግለት ወይም ያ የፈውስ አገልግሎት የሚደረግለት ታማሚ እምነት ካለው እግዚአብሔር ለዚህ ሰው እምነት ብሎ ስራውን ሊሰራ ይችላል። የሚያጠምቀው ሰው ጸጋው ላይኖረው ይችል ይሆናል። በጣም የምግባር ጉድለት ያለበት ሰው ይኖራል ሊሆን ይችላል። ነገር ግን አገልግሎቱ ስለሚፈጸምለት ታማሚ ሲል እግዚአብሔር ያንን ሰው እምነቱን አይቶ ሊፈውሰው ይችላል። ይህም በተመለከተ በዜና አበው ላይ የተቀመጠ አንድ ታሪክ አለ። በአንድ ወቅት አንድ ሌባ ሰው ወደ በረሃ ይገባል እና ወደ በረሃ ሲገባ በዚያ በረሃ ውስጥ መነኮሳት የሚኖሩበት በረሃ ስለነበረ የመነኩሴ ልብስ ለብሶ፣ የገዳማዊ ልብስ ለብሶ ማለት ነው፣ ይሄድና ወደ ሴቶች ገዳም ቀረብ ብሎ በያዘው ከዘራ ብትር ያንኳኳል እና ሲያንኳኳ አንዲት አገልጋይ መነኩሴት ከፈተች እና ከፈተችና ማነህ ብላ ስትጠይቀው አባ ዳንኤል ነኝና አስገቡኝ አላቸው። እየሰማችሁ ነው። ጥቂት ማረፍ ፈልጌ ነው፣ አባ ዳንኤል ነኝ አለ። አባ ዳንኤል ደግሞ በዚያ በረሃ በጣም ይታወቅና ይከበር የነበረ ታላቅ አባት ነውና ይህን ስትሰማ አንድ ጊዜ መጣው ብላ ገባችና ለእመምኔቷ ነገረቻት። አባ ዳንኤል መጥቷል፣ በር ላይ ቆሞ አባ ዳንኤል እያለኝ ነው አንድ መነኩሴ ስትለው በጣም ደንግጣ እመምኔቷ ደውላ አስደውላ መነኮሳያቱ እንዲሰበሰቡ አድርጋ ከዚያም በታላቅ አክብሮት ይህንን ሰው ወደ ምን ተቀበሉት? ወደ ገዳማቸው ተቀብለው አስገቡት። ካስገቡት በኋላ እግሩን አጠቡት፣ መዝሙር ዘመሩለት። ከዚያ በዚያ ገዳም ውስጥ የነበረች አንዲት ሴት ነበረች። እየሰማችሁ ነው። አንዲት ሴት ነበረች እና ያቺ ሴት መነኩሲት ዓይኗ ታውሯል፣ ማየት አትችልም ነበር። ከዚህ አባታችን እንደው ካላስቸገርን በዚህ ገዳም ውስጥ የምትገኝ አንዲት ዓይኗ የታወረ መነኩሲት ነበረች እና እባክህ እሷን ተመልከትልን ሲሉት እኔ አሁን የታጠብኩበት የእግሬ ጣቢያ አለ አይደለ ውሃው፣ በቃ እሱን በሱ ፊቷን አሻሹላታል። እየሰማችሁ ነው። ከዚያም ወሰዱና ያቺ መነኩሲት ያቀረቡላት ያን ውሃ ከዚያም ባርካ ጸሎት አድርጋበት የአባ ዳንኤል ስለሆነ የእሳቸው ጸሎትና በረከት ይደርብኝ ብላ ከዚያ ውሃ አንስታ ፊቷ ላይ ስታደርግ የጠፋው የነበረው ተሰውሮ የነበረው ዓይኗ ምን አረገላት? በራላት፣ በራላት። እና በዚህ ጊዜ በጣም ደስ አላት። እሱንም በጣም አመሰገኑት። ልክ ይህን ሲመለከት ደነገጠ በጣም። እየሰማችሁ ነው። እሱ ምንድን ነው? ምንድን ነው? ሌባ ነው እንጂ ማን አልነበረም፣ አባ ዳንኤል አልነበረም። አባ ዳንኤል ነኝ ብሎ ነበር የዋሻቸው የነበረው። እግዚአብሔር ግን በእሱ የእግር እጣቢ የዚያችን መነኩሲት ሴት ዓይን ምን አረገላት? አበራላት። ዓይኗ ግን የበራው እርሱ ጻድቅ ስለነበር ነው? ስለማን እምነት ነው? ስለዚያች ሴት እምነት ነው። አንዳንድ ጊዜ አያችሁ፣ ፈውሱን የሚሻው ሰው አማኝ ከሆነ፣ ጠንካራ እምነት ካለው በእግዚአብሔር ላይ፣ ስለ እሱ እምነት ሲል ፈውሱን የሚያደርገው ሰው ሐሰተኛ እንኳን ቢሆን፣ እውነተኛ እንኳን ባይሆን እግዚአብሔር ምን ያደርገዋል? ይፈውሰዋል ነው። ምሕረትን እንዲያገኝ ያደርገዋል ነው። ሶስተኛው ያው ከዚሁ ጋር የሚያያዘው ደግሞ የአስታማሚዎቹ ምንድን ነው አለን? እምነት ነው። የአስታማሚዎቹ እምነት ነው። ይህም በሁለተኛው ውስጥ እንዳለ ያዙት። የአስታማሚዎቹም ደግሞ እምነት ነው። አንዳንድ ጊዜ እግዚአብሔር እንደ እውነትም እኮ ስናስበው የህመምተኞቹን ብቻ እምነት እየተመለከተ የሚፈውስ ከሆነ እግዚአብሔር ብዙ ህመምተኞች እኮ ላይፈወሱ ነው። ምክንያቱም አንድ ሰው በደዌ ሲያዝ አመሉ ይለወጣል አይደል? አይምሮ ይነሳዋል። ከዚያም ፈጣሪው ማማረር ይጀምራል አይጀምርም? ይጀምራል። እግዚአብሔርን መውቀስ ማማረር ይጀምራል። እና እንዲህ ያለው ሰው እንዴት ነው እምነቱ ታይቶ ሊፈወስ የሚችለው? እግዚአብሔር ደግሞ ሰዎችን ስለሚወድ በዚህ አይነት ሁኔታ ውስጥ ያሉ ህመምተኞችን የእነርሱን እምነት ሳይሆን የሚያስታምሟቸውን ሰዎች እምነት ተመልክቶ ሊፈውስ ምሕረትን ሊልክ ይችላል። ይህም በተመለከተ በዚሁ በማርቆስ ወንጌል ምዕራፍ 2 ላይ ስታነቡ አሁን የምናነሳው ታሪክ ማለት ነው፣ ወይም ደግሞ የምንማረው ታሪክ፣ በዚህ ወንጌል ላይ አምላካችን ክርስቶስ እነዚህ አራት ሰዎች የታመመውን በአልጋ ያለውን ሰው ጣሪያውን ነድለው፣ ቆርቆሮን ገንጥለው ማለት ነው፣ በዚያ ካወረዱት በኋላ ከፊቱ ሲያቀርቡለት የእነርሱን ማመን ተመልክቶ ስለ እምነታቸው ይላል። እየሰማችሁ ነው? ስለምናቸው? ስለ እምነታቸው ያን የታመመውን ሰው ፈውሶታል። የእርሱ እምነት የለበትም ማለት አይደለም። እሱን ወደ ታሪኩ ስንመጣ እናብራራዋለን። ግን የእነርሱንም እምነት እግዚአብሔር ተመልክቷልና የታማሚዎቹ ብቻ ሳይሆን ደግሞ የአስታማሚዎቹም እምነት ታይቶ እግዚአብሔር ምሕረትን ሊሰጥ እንደሚችል ዮሐንስ ካዚያን ይናገራል። የመጨረሻው ግን የውሸትና የማጭበርበር ፈውስ ነው ሰይጣን የሚሰጠው ማለት ነው። የመጨረሻው ሰይጣን የሚሰጠው የውሸትና የማስመሰል ፈውስ ነው። ይህን ፈውስ ከላይ ስንመለከተው የእውነት ይመስላልና እንዲህ ያለ ፈውሶችን በተለይ በዚህ ዘመን መመልከት በጣም ቀላል ነውና በብዙ ቦታዎች ላይ ፈውስ ይደረጋሉ አይደለ? ይደረጋሉ አይደረጉም? ይደረጋሉ። እና እነዚህ ሁሉ ታዲያ ፈውስ እንሰጣለን የሚሉት ከእግዚአብሔር ወገን ናቸው? የሚሰጡት ፈውስስ ትክክለኛ እውነተኛ አምላካዊ የሆነ ፈውስ ነው ወይ ብለን ብንመረምር አብዛኛው አይመስልም፣ በእውነቱ አይመስልም። እና ሰይጣን በራሱ ደግሞ እያስመሰለ ለሰዎች የሚሰጣቸው የፈውስ አይነቶች ደግሞ እነዚህ እውነተኛ ፈውሶች አይደሉም፣ እውነተኛ ከእግዚአብሔር የሚላኩ ድህነቶች አይደሉም። ነገር ግን ሰይጣን የበለጠውን ነገር ለመውሰድ የሚያደርጋቸው ናቸው። በሁለት አይነት መንገድ ነው በነገራችን ላይ። አንደኛው እሱ ራሱ ወይም ራሱ ሰይጣን ማለት ነው ደዌ ሆኖ ወደ ሰውነታችን ውስጥ በመግባት፣ አይናችንን በመያዝ፣ ሌላው ሰውነታችንን በመያዝ በጣም ያስጨንቀናል፣ ይይዘናል፣ በጣም ያሰቃየናል። ከዚያ በኋላ ደግሞ ለፈውስ ስንል መቼም ሰው ፈውስን ፍለጋ የማይሄድበት ቦታ የለም እና አንዳንድ ጊዜ በጣም ስጋዊ ነገራችን ሲያይልብን እና ሕይወታችንን በዚህ ምድር ብቻ አጥረን ስንኖር ከዚያ በሽታ የሚገላግለን ከሆነ ሃይማኖትን እንክዳለን አንክድም? ኧረ ተው አይገባም ሲባል ኧረ የየም ሲዳላ ነው ይላሉ አይደል ሰዎች አይደል? ሲዳላ ነው። አንተ ሃይማኖት ሃይማኖት የምትለው ጤነኛ ስለሆንክ ነው እንጂ ብትታመም ኖሮ ታየው ነበር እንዴት እንደሚያስጨንቅ፣ እንዴት ለውሳኔ እንደሚያስቸግር ታየው ነበር ብለው ሃይማኖት የሚክዱ ወደ ሌላ ቤተ እምነት የሚሄዱ ሰዎች አሉና ሰይጣን እነዚህን ሰዎች በደዌ አስጨንቆ ይዞ ሃይማኖት ለማስቀየር ፈጣሪያቸውን ለማስካድ ነው። ልክ ሃይማኖት ሲቀይሩለት ፈጣሪያቸውን ሲክዱለት ያን ጊዜ የያዛቸውን ደዌ ሆኖ ነበር መስሎ ነበር የያዛቸው። ያንን ደዌ ምን ያደርግላቸዋል? ይፈታላቸዋል፣ ይለቅላቸዋል። እና በዚህ መንገድ ሰይጣን የተንኮል ስራውን እንደሚሰራ ታያላችሁ። ሁለተኛ ደግሞ የተሻለን እንዲመስለን ያደርጋል። እየሰማችሁ ነው። ብዙ ቦታዎች ላይ አንዳንድ ቦታዎች እኛም ቤት ውስጥ ቢሆን ወደ ጠበል ቦታ ሄዱና የማይሆኑ ሰዎች ጋር ሄደው ይጠመቃሉ። ጸሎት ተደረገልኝ ይላሉ። ከዚያም የተሻላቸው ይመስላቸውና መጥተው ግን ጥቂት ጊዜ ከሰነበቱ በኋላ እንደገና በሽታው ምን ያደርጋል? ያገረሻል፣ ይነሳል እና መልሶ ሲቀሰቀስባችሁ ትመለከታላችሁና ይሄ deception ነው፣ የሰይጣን ማታለል ነው። እና ሰይጣንም በዚህ መንገድ ሊያጭበረብር ሊያታልል እንደሚችል አባቶቻችን ያስተምራሉ። ቅዱስ ጳውሎስ እስመ ለሊሁ ሰይጣን ይትሜሰል ከመ መልአከ ብርሃን፣ ሰይጣን ራሱ የብርሃን መልአክ እንዲመስል ራሱ ምን ያደርጋል? ይለውጣል። አገልጋዮቹስ እንዴት ሐሰተኞች ሆነው ሳለ እውነተኛ መስለው መቅረብ እንዴት ያቅታቸዋል ይላል። እና ሰይጣን በዚህ መንገድ ሰዎችን ሊያጭበረብር ይችላል ነው። ስለዚህ ተአምር የቅድስና መታወቂያ አይደለም። ብቸኛ መታወቂያ ሊሆን አይችልም። ለምንድን ነው ተአምር የሚደረገው? ተአምር ለምን ይደረጋል? የተአምር ዓላማው ምንድን ነው የሚለውን ደግሞ እናንሳ። እንግዲህ ተአምር የሚደረግበት በጣም ትልቁና ዋናው ዓላማ ያላመነውን ሰው ለማሳመን ነው እና ቅዱሳን ሐዋርያት ተአምር ሲያደርጉ የማያምን የነበረውን ዓለምን እግዚአብሔርን ለማስተዋወቂያ እንደ መንፈሳዊ መሳሪያ ነበር ተአምር የሚጠቀሙበት የነበረው። ስለዚህ የተአምር ትልቁ ዓላማው የማያምን ሰው ምን እንዲያደርግ ነው? እንዲያምን ነው። የማያምን ሰው እንዲያምን ነው ማለት ተአምር የሚደረግለትም አካል ከዚያ ውጭ ደግሞ ተአምር ሲደረግ የሚመለከቱም ሰዎች ካሉ ደግሞ አይተው የእግዚአብሔርን ስራ በእግዚአብሔር እንዲያምኑ ነው። እና ተአምር ማለት ምልክት ነው አላልንም? ብለናል አላልንም? ምልክት ነው። ምልክት ለምንድን ነው የሚጠቅመው? ለመምራት ነው አይደል? ወደ ትክክለኛው አቅጣጫ ምን ለማድረግ፣ ትክክለኛውን አቅጣጫ ለማሳየት ነው። እና ተአምር ምልክት ነው ካልን የተአምር ዋናውና ትልቁ አገልግሎቱ ወደ እውነተኛው አምላክ ወደ እውነተኛው እምነት ምን ማድረግ ነው? መምራት፣ ወደዚያ መውሰድ ነው። ስለዚህ የመጀመሪያው ዓላማው ይህ ነው። በወንጌል ላይም የምናገኛቸው ታሪኮች ሁሉ ይህን የሚያመለክቱ ናቸው። ለምሳሌ አምላካችን ክርስቶስ በዮሐንስ ወንጌል ምዕራፍ 9 ላይ ተጽፎ እንደምናገኘው ዘእውሩ ተወልደ ወይም ከተወለደ ጀምሮ ምን የነበር ዓይን ያልነበረው ግንባር ብቻ የነበረ አንድ ሰው ነበርና ይህንን ሰው አምላካችን ክርስቶስ ፈወሰው፣ ዓይኑን አበራለት። ዓይኑን ካበራለት በኋላ በእርሱ የተደረገውን ተአምር አይቶ ተመልክቶ ይህ ዓይኑ የበራለት ታማሚ ምን አድርጓል? በክርስቶስ የእግዚአብሔር ልጅ እንደሆንክ ምን አደርጋለሁ? አምናለሁ ብሎ የአምላካችን የክርስቶስን የእግዚአብሔር ልጅነቱን አምላክነቱን ሲያምን እናገኘዋለን። ስለዚህ ተአምሩ ብቻ ሳይሆን በተአምሩ ምክንያት የመጣለት በጣም ትልቅ በረከት አለ። እሱም እምነቱ ነውና ማመኑ ከተአምሩ የበለጠ ጠቅሞታል። ሁለተኛው አልዓዛር ነው። አልዓዛር ነው። አልዓዛር አምላካችን ክርስቶስ ከሞተ ከ4 ቀን በኋላ ያስነሳው አልዓዛር ከሞት በመነሳቱ ምክንያት ይህንን የእግዚአብሔርን ድንቅ ስራ የተመለከቱ ሰዎች እንዳመኑ በዮሐንስ ወንጌል ምዕራፍ 12 ቁጥር 11 ላይ ተጽፎ ታገኙታላችሁና አምላካችን ክርስቶስ 4 ቀን የሞላውን ሬሳ አልዓዛርን አልዓዛር አልዓዛር ና ምን በል ከመቃብር ውጣ ብሎ በቃሉ ጠርቶ ከሞት ቀስቅሶ ሲያወጣው አልዓዛርም ከነመግነዙ ሲወጣ ሲመለከቱ በዚያ የነበሩት አይሁድ ይህን ስራ ያዩት ማለት ነው በአምላካችን በክርስቶስ የእግዚአብሔር ልጅነት አምነዋል ነው። ስለዚህ ተአምር የሚፈጸመው ለምንድን ነው? ወደ እግዚአብሔር እንድንቀርብ ለእምነት ነው። እምነታችን እንዲጨምር ነው። ወደ እግዚአብሔር እንድንቀርብ ነው። ወደ ትክክለኛው አምላክ እንድንመጣ ነው። ይህን በተመለከተ ቅዱስ ዮሐንስ ወንጌላዊ ሲጠቀልልልን ምን ይላል? በዮሐንስ ወንጌል ምዕራፍ 20 ቁጥር 30 ላይ ስታነቡ ሲዘጋው ቅዱስ ዮሐንስ ምን ይላል? ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ይላል። ስለዚህ አምላካችን ክርስቶስ በዚህ መጽሐፍ ያልተጻፈ በጣም ብዙ ታምራቶችን አድርጓል። እነዚህን ታምራቶች ያደረገውን እኛ ደግሞ የጻፍንበት ትልቁ ምክንያታችን ደግሞ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑና በስሙም ሕይወትን ታገኙ ዘንድ ነው የጻፍነው ይላል። ስለዚህ የታምር ትልቁ ዓላማ በእግዚአብሔር እንድናምንና በስሙ ሕይወትን እንድናገኝ ጭምር ነው። ስለዚህ ነው የተጻፈው ነው። ሁለተኛው አሁን secondary goal ኡ ማለት ነው። ሁለተኛው ደግሞ ግቡ የተአምር የእግዚአብሔር የምህረቱ ምልክቶች ናቸው። ተአምራት የእግዚአብሔር የመሐሪነቱ የፍቅሩ ምልክቶቹ ናቸው። እግዚአብሔር ፍቅሩን መሐሪነቱን ለኛ ሊገልጥ ሲፈልግ ከሚጠቀማቸው ወይም ፍቅሩን ከሚያሳይባቸው ምልክቶች ውስጥ አንደኛው ተአምር ማድረጉ ነውና ከዚህ የተነሳ አምላካችን ክርስቶስ ወደዚህ ምድር በመጣ ጊዜ የፈጸማቸው ተአምራት በጣም ምንድን ናቸው? ጥቂት ናቸው። ምክንያቱም ጥቂት የሆኑበት ምክንያት የመጣው እኛን ከመንፈሳዊ ቅጣት ለማዳን ነው እንጂ ከትንንሹ ከስጋ ደዌ ለመፈወስ አይደለም የመጣው ትልቁ ዓላማው። ስለዚህ ፍቅሩን ምሕረቱን በሚያሳይ መንገድ ጥቂቶችን ምን አደረገ? ከብዙዎች አንዳንዶቹን ፈወሰ እንጂ የታመሙትን ሁሉ አልፈወሰም። እና እግዚአብሔር ተአምር የሚያደርግበት ሌላው ሁለተኛው ዓላማው ምን ለማድረግ ነው? እኛ ምን ለማድረግ? አዎ የኛ ምሕረቱን ፍቅሩን እንድናስብ ለማድረግ ነውና ትልቁ ዓላማው ይህ እንደሆነ መጻሕፍትን ስናነብ እንረዳለን ነው። የሚገርማችሁ ነገር ተአምር የሚደረግላቸው አሁን ከህመም የሚፈወሱም ቢሆኑ ከህመም ከተፈወሱ በኋላ መልሰው ይታመማሉ አይታመሙ? እየሰማችሁ ነው። ይታመማሉ አይታመሙ? ይታመማሉ። እና መልሰው መታመማቸው የአንድ ጊዜ ያገኙት ፈውስ ጨርሶ እንዳይታመሙ ሕመም እንዳያገኛቸው አያደርግምና በዚያች ጊዜ ግን እግዚአብሔር ለታመሙት ሕመም ለደረሰባቸው ስቃይ ምሕረት ማድረጉ ፈውስ መስጠቱ ፍቅሩን እንዲያስቡ ያደርጋቸዋል። አልዓዛርን ከሞት አስነስቶታል። አልዓዛር ሞቷል አልሞተም? ተመልሶ ወደ መቃብር ገባ አልገባም? ወደ መቃብር ገብቷል። ግን የአልዓዛር ከመቃብር መውጣት አምላካችን ክርስቶስ ለሰው ልጅ ያለውን ፍቅር ያሳያል አያሳይም? ከመቃብር መውጣት ብቻ እኮ አይደለም። ከመቃብር ከመጥራቱ በፊት፣ ከመቃብር ናውጣ ከማለቱ በፊት መጀመሪያ ክርስቶስ ለሞተው ለአልዓዛር ምን አድርጓል? ገአረ እግዚእ በመንፈሱ፣ በመንፈሱ ታውኳል፣ አልቅሷል አምላካችን። ስለዚህ እነዚህ የተአምራት ስራዎች አምላካችን ክርስቶስ ለሰው ልጅ ያለውን ፍቅር የሚገልጥባቸው መንገዶች እንደሆኑ መረሳት የለበትም ነው። ስለዚህ በሁለት መንገድ የተአምር በዚህ ዓላማ ሊደረግ ይችላል ማለት ነው። ተአምር ሕይወት ማቅለያ አይደለም። ይህም በደንብ ማሰብ ያስፈልጋል። ተአምር ሕይወት ማቅለያ አይደለም ማለት አምላካችን ክርስቶስ የተራቡ ሰዎችን ህብስት አበርክቶ መግቧል። ግን እርሱ ራሱ ተርቧል አልተራበም? ሲራብ ሰይጣን ወደ እርሱ ቀረበና ይህንን ድንጋይ ዳቦ እንዲሆን እዘዝ በል ብሎት ነበር። ድንጋዩን ዳቦ እንዲሆን አዟል አላዘዘም? አላዘዘም። ስለዚህ አያችሁ ተአምር ሌሎች የተጨነቁ ሰዎችን ልንረዳበትና የማያምኑትን ወደ እግዚአብሔር እንዲቀርቡና እንጂ ሕይወት ማቅለያ አይደለም። ለራሳችን የምንፈልገውን ነገር የምናሟላበት አይደለም። ግልጽ ነው ሀሳቡ። ገቢ የሚሰበሰብበት አይደለም። ሐዋርያቱም እንደዛ ነው ያደረጉት እኮ እነ ቅዱስ ጴጥሮስ፣ እነ ቅዱስ ጳውሎስ፣ ሌሎቹም ሐዋርያት በተሰጣቸው ጸጋ የታመሙ ሰዎችን ምን ያደርጉ ነበር? ይፈውሱ ነበር። ቅዱስ ጳውሎስ በልብሱ ጨርቅ በአካሉ ጥላ ሰዎችን ይፈውስ ነበር። እርሱ ግን በጎኑ ጋት፣ በራስ ምታት፣ እንደገና ሰውነቱ ሁሉ በቁስል ተወሮ ይጨነቅ ነበር። በደዌ እየሰማችሁ ነው። ይጨነቅ ነበር እስኪለምን ድረስ በቆሮንቶስ መልእክቱ ላይ እንደተቀመጠልን በሁለተኛ ቆሮንቶስ ላይ። ስለዚህ ነገር አምላኬን ከአንዴም ሶስት ጊዜ ምን አረኩት? ለመንኩት። እባክህ አምላኬ ይህን አርቅልኝ ብዬ ለመንኩት። ነገር ግን እርሱ፣ እየሰማችሁ ነው። አዎ፣ ነገር ግን እርሱ ምን ይበቃሃል አለ? ጸጋዬ ይበቃሃል፣ ኃይሌ በድካምህ ይፈጸማል ይገለጣልና አለኝ ይላልና ሰይጣን ወይም ደግሞ ስጋውን የሚጎስም የሰይጣን መልእክተኛ እንደተሰጠው፣ ራሱን እንደ ስንጥር የሚወጋ ሕመም እንደነበረበት፣ ጎኑን የሚወጋ ሕመም እንደነበረበት፣ ሰውነቱ ራሱ በቁስል የተወረረ እንደነበር እኮ መጽሐፍት ይናገራል። በገላትያ መልእክቱ ላይ እንደውም ሲያመሰግናቸው የገላትያ ክርስቲያኖች ምን ይላቸዋል? በስጋዬ ስላለውም ነውር ይላል። እየሰማችሁ ነው። በምኔ? በስጋዬ ስላለው ነውር ሳትጸየፉ እንደ እግዚአብሔር መልአክ እንደ ኢየሱስ ክርስቶስ ተቀብላችሁኛልና አመሰግናችኋለሁ ይላል። ቅዱስ ጳውሎስ ለሐዋርያ አገልግሎት በወጣ ጊዜ ታሞ በገላትያ ለ3 ወራት ተቀምጦ ነበርና ሰውነቱ ሁሉ በቁስል ተወሮ ነበር። ስለዚህ በስጋዬ ያለውን ነውር ሳትጸየፉ እንደ እግዚአብሔር መልአክ እንደ ኢየሱስ ክርስቶስ ተቀብላችሁኛልና አመሰግናችኋል ብሎ ክርስቲያኖቹን ሲያመሰግናቸው እናገኛለን። እንደዚህ በደዌ የሚሰቃየው ቅዱስ ጳውሎስ ግን ሌሎችን በጥላውና በጨርቁ ምን ያደርግ ነበር? ይፈውስ ነበረ። ስለዚህ ተአምሩን ለራሳቸው ሕይወት ማቅለያነት ሐዋርያቱ አልተጠቀሙትም ነው። ገንዘብ አልሰበሰቡበትም። ስለዚህ በተአምር ገንዘብ አይሰበሰብም፣ ሕይወት ማቅለያ አይደለም ተአምርና እንደዚህ አድርገን ማሰብ የለብንም ለማለት ነው። አምላካችን ክርስቶስ ይህንን ሰው ሲፈውሰው ተነስና አልጋህን ተሸክመ ምን አርግ ምን አርግ ሂድ ነው ያለው። አልጋህን ተሸክመ ሂድ። በጣም የሚያስገርም ነው። እንግዲህ ይህ ሰው አልጋው ነው ያለው። መጻጉዕንም ታሪክ ስትመለከቱት ዮሐንስ ወንጌል ምዕራፍ 5 ላይ 38 ዓመት ሙሉ በአልጋ ላይ ስለተኛ የቀረው አንድ ንብረቱ አልጋው ነበር። ይህንም ሰው ሰዎቹ ይዘው ወደ ክርስቶስ ሲያቀርቡት ከእርሱ ጋር የነበረችው ንብረቱ አልጋው ነበረች። አምላካችን ክርስቶስ የነበረውን ንብረቱ ምን አላረገበትም? አልወሰደበትም። ስጠኝ አላለውም። አልጋህን ተሸክመ ምን አርግ ነው ያለው? አዎ፣ በዚህ ዘመን ያሉ እኮ ፈውስ የሚፈልጉ ሰዎች ሄደው እንደው ተፈወሱ የሚለውን በ quotation ውስጥ አስቀምጡትና ሲመለሱ ሌጣቸው ነው አይደል? አልጋቸው የለም። እና እንዲህ መሆን የለበትም። ታምር በዚህ መንገድ እንደማይፈጸም መጽሐፍ ቅዱስ ያስተምረናል ማለት ነው። አምላካችን ክርስቶስ ከሰራቸው ተአምራቶች ውስጥ አንዳንዱ ማንም ሳይጠይቀው ራሱ ፈልጎ ያደረጋቸው ተአምራቶች አሉ። ለምሳሌ 38 ዓመት ሙሉ በአልጋ የተኛው የነበረውን መጻጉዕን የፈወሰው ማንም ሳይጠይቀው ራሱ ሄዶ ልትድን ምን ታደርጋለህ ትወዳለህ ወይ ብሎ ጠይቆ ነው። አይነ ስውር ሆኖ የተወለደውንም ዘዕውር ተወልደ ቅድም ያነሳውንም ሰው አይኑን የፈወሰለት ወይም ደግሞ እንትፍ ብሎ በቅዱስ ምራቁ ቅዱስ ምራቁን ከጭቃ ለውሶ በግንባሩ ላይ አይን የሰራለት ማንም ሳይጠይቀው እሱ ስለወደደ ነው። ስለዚህ ሳይጠየቅ እሱ ራሱ ወዶ ፈቅዶ ያደረጋቸው ተአምራቶች አሉ በወንጌል የተመዘገቡ። ሁለተኛው ደግሞ ተጠይቆ ያደረጋቸው ተአምራቶች አሉ። ለምሳሌ በዚህ በማርቆስ ወንጌል ምዕራፍ 2 ላይ የምንመለከተውን ተአምር ይህንን ሰው ሲፈውሰው ተነስና አልጋህን ተሸክመ ሂድ ሲለው ማን ጠይቆት ነው? እነዚህ አራት ሰዎች ጠይቀውት ወደ እሱ አምጥተውለት ነው። ስለዚህ ተጠይቆ ያደረጋቸው በጣም ብዙ ተአምራቶች አሉ። ሶስተኛው ተጠይቆ ያላደረጋቸው ደግሞ ተአምራቶች አሉ። ተጠይቆ ያላደረጋቸው ከነዚህ መካከል አንደኛው ሰይጣን የጠየቀው ጥያቄ ነው። በበረሃ እያለ አምላካችን ክርስቶስ በገዳመ ቆሮንቶስ 40 ቀን 40 ሌሊት ሲጾምና ሲጸልይ ከዛም ከሰይጣንም ጋር ሲጋደል ነው የሰነበተው። ሰይጣን በጣም ብዙ ፈተናዎችን አቅርቦበታል ማለት ነው። ከዚያ በኋላ ግን እነዚህ ሶስቱ የመጨረሻዎቹ ትልልቆቹ ፈተናዎች ናቸው። እና ሰይጣን ወደ ክርስቶስ ቀርቦ አንተ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች ዳቦ እንዲሆኑ በል በማለት የተአምር ጥያቄ ነበር የጠየቀው የነበረው። እሱም ብቻም አይደለም፣ እንደገና ደግሞ ከፍ ወዳለ ተራራ ወሰደውና ወደ ቤተ መቅደስ ወደ ቅድስቲቱ ጫፍ አወጣውና እግሮችህ በድንጋይ እንዳይሰነካከሉ ስለ አንተ መላእክቱ ምን ያደርግልሃል? ያዝልሃል ተብሎ በመጽሐፍ ተጽፏል። አንተ የእግዚአብሔር ልጅ ከሆንክ እስኪ ከዚህ መቅደስ ላይ ምን በል መር በል እስኪ ዝለል አለው። ዝለል አለው። በተአምር እግዚአብሔር ያድንሃል ነው ሐሳቡ። ስለዚህ እነዚህን ተአምራቶች ጠይቆ ነበር። አምላካችን ክርስቶስ ግን የመጀመሪያውን ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በምን ብቻ አይኖርም፣ በእንጀራ ብቻ አይኖርም ብሎ፣ ሁለተኛውን ደግሞ እግዚአብሔር አምላክን አትፈታተነው ተብሎ ተጽፏል ብሎ ሁለቱንም ድል ነስቶታል ነው። እና ተጠይቆ ያላደረጋቸው ተአምራት አሉ። እሱም ብቻም አይደለም፣ በመስቀል ላይ እያለ አምላካችን ክርስቶስ ላይ እኮ የዘበቱበት አሉ። አንተ ክርስቶስ ከሆንክ፣ መሲህ ከሆንክ፣ አንተ የእግዚአብሔር ልጅ ከሆንክ እስኪ ከመስቀል ላይ ራስህን ምን በል አውርድ፣ ራስህን አድንና እኛንም ምን በለን አድነን ብለው እኮ የዘበቱበት ተአምር የጠየቁት እኮ ነበሩ። አድርጎታል? አላደረገውም? አላደረገውም። እሱም ብቻም አይደለም፣ ጲላጦስ አምላካችን ክርስቶስን ወደ ሄሮድስ በላከው ጊዜ ተይዞ በሊቃነ ካህናቱና በወታደሮቹ ተይዞ አምላካችን ክርስቶስ ወደ ሄሮድስ ከሄደ በኋላ ሄሮድስ ሲመለከተው በጣም ደስ አለው። ደስ ያለው ግን ክርስቶስን ስለወደደው አይደለም፣ ስለሱ ሲነገር በጣም ብዙ ነገሮችን ሰምቷልና በእርሱ የሚደረገው ምልክት ያይ ዘንድ ተስፋ ስላደረገ ደስ አለው ይላል። በእሱ የሚደረገውን በእጁ የሚደረገው ምልክት ለማየት ተስፋ ስላደረገ ደስ አለው። ከዚያ በኋላ ብዙ ጥያቄዎችን ጠየቀው። አምላካችን ክርስቶስ ግን አንድም መልስ ምን አላረገም? አልመለሰለትም። ተጠይቆ ያላደረጋቸው ተአምራቶች አሉ። ተጠይቆ ካደረጋቸው ተአምራቶች ውስጥ አንደኛው አስቀድሜ እንደነገርኳችሁ በዚህ በሉቃስ ወንጌል ምዕራፍ 2 ላይ የምናገኘው አሁን እኛ የምንማማርበት ተአምር ነው ማለት ነው። በዚህ ተአምር ውስጥ የሚገርማችሁ የምናገኛቸው ሶስት ተአምራቶች አሉ እዚሁ ታሪክ ላይ ማለት ነው። የሉቃስ ወንጌል የማርቆስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ እስከ 12 ያለውን አንብበን እስክንጨርስ ድረስ ሶስት ተአምራቶችን እናገኛለን። የመጀመሪያው ተአምር አምላካችን ክርስቶስ ያን የታመመውን ሰው መፈወሱ ነው፣ ወይም ደግሞ ተነስቶ አልጋው እንዲሸከም ማድረጉ ነው። ሁለተኛው ተአምር ደግሞ በጻፎች ልብ ውስጥ የነበረውን የማጉረምረም ሐሳብ፣ እንዴት እሱ እንዲህ ያለውን ነገር ያደርጋል፣ ኃጢአት ተሰረየችልህ እንዴት ይላል፣ ማን ስለሆነ ነው የሚለውን ማጉረምረም ከአፋቸው አውጥተው ሳይናገሩት በፊት ገና በልባቸው እያለ በመንፈስ ቅዱስ ምን አድርጎ ይላል? አውቆ ይላል፣ ሳይናገሩት ማለት ነው። ስለዚህ ይሄም ተአምር ነው፣ ተአምር ነው። ሶስተኛው ማለት የልባቸውን ሐሳብ ለነሱ መንገሩ ተአምር ነው። ሶስተኛው ደግሞ ይህንን ሰው ኃጢአት ተሰረየችልህ ማለት ነው። የኃጢአት ስርየት ማግኘት ተአምር ነው አይደለም? እኛ የምንመለከተው ከላይ ያለውን የዚያን ሰውዬ የአካሉን ሽባነት መንቀሳቀስ አለመቻል ብቻ ነው። የዚህ ሰውዬ ግን የአካሉ ልምሾ መሆን ምክንያቱ የምኑ ነው? የነፍስ ልምሾነት ነው። ስለዚህ አምላካችን ክርስቶስ እንደውም የሚገርማችሁ በሚቀጥለው ሳምንት እናየዋለን፣ መጀመሪያ የፈወሰለት የነፍሱን ልምሾነት ነው። ኃጢአት ምን አደረገችልህ? ኃጢአት ተሰረየችልህ ሲለው እኮ ገና ካልጋው ምን አላረገም? ገና ካልጋው አልተነሳም ነበር። ኃጢአት ተሰረየችልህ ካለው በኋላ ነው። ከዚያም ተነስና አልጋህን ተሸክመ ምን አርግ ሂድ ሲለው። የመጻጉዕን ታሪክ ግን ስናነብ በዮሐንስ ወንጌል ምዕራፍ 5 ላይ ያለውን ታሪክ ግን ስናነብ መጀመሪያ ተነስና አልጋህን ተሸክመ ሂድ አለው። ተነስቶ አልጋውን ተሸክሞ ሲሄድ ከዚህ የሚበስ እንዳያገኝ ደግመ ምን አትበል፣ የአሁኑ ይቅር ተብሎልሃል ቀርቶልሃል እንደማለት ነው። ስለዚህ ከፈወሰው በኋላ ነው ስርየተ ኃጢአትን የሰጠው አይደል? ለዚህ ሰው ግን መጀመሪያ የነፍሱን ልምሾነት ነው ያነሳለት። ከዚያ በኋላ ነው ስጋውን የፈወሰለት ማለት ነው። ስለዚህ ይሄ ታምር ነው አይደለም?
ተአምር ነው በትክክል። ስለዚህ በዚህ ታሪክ ውስጥ የምናገኛቸው በጣም የሚያስደንቁ ሶስት ተአምራቶች አሉ ለማለት ነው። የሚቀጥለው ሳምንት ስንገናኝ ከዚህ ቀጥሎ ያለውን ታሪክ ውስጥ የምናገኛቸውን ቁም ነገሮች ማየት እንጀምራለን። አምላካችን እግዚአብሔር ስላስተማረን ስለመከረን ስሙ የተመሰገነ ይሁን።
ኒቆዲሞስ፣ ኒቆዲሞስ ክቡር፣ ኒቆዲሞስ፣ ኒቆዲሞስ ክቡር፣ ሌቱን በብርሃን የሚማር።